ከክርስትናና ከእስልምና በፊት ይኖሩ የነበሩ ሰዎች ኃጢአትና ጽድቅ ምንድን ነው? ምን አይነት ነገርን እንደ መልካም ነገር ወይም ጽድቅ ይቆጥሩታል? ደግሞ ምን አይነት ነገርን እንደ መጥፎ ወይም እንደ ኃጢአት ይቆጥሩታል? ጥንታዊ ግሪካውያን ምን አይነት ድርጊትን እንደ ጽድቅ ይቆጥራሉ? ደግሞ ምን አይነት ድርጊትን እንደ ኃጢአት ወይም እንደ መጥፎ ነገር ይቆጥራሉ? ይህን ቪዲዮ የምሰራበት ምክንያት የቀደምት ስልጣኔዎች ጥሩን ከመጥፎ የሚለይበትን መንገድ ይለዩበት የነበረውን መንገድ ነው ማሳያችሁ። መጥፎ ነገርን አይተውበት መጥፎ ነው ብለው አስተምረው ነበር። ጥሩን አይተው ደግሞ ጥሩ ነው ብለው አስተምረዋል። እነሱ ኃጢአት ብለው የሚቆጥሩት ነገር አሁን ላይ እኛ ዘመናዊ ነን ባይ ሰዎች እንደ ጽድቅ ቆጥረነዋል። እነሱ ጽድቅ ብለው የሚጠሩትን ነገር ደግሞ ለእኛ ኃጢአት ነው ወይም እንደ መጥፎ ነገር አድርገነዋል። ማናችንን ትክክል? እሱም ቪዲዮን ከጨረሳችሁ በኋላ ትረዳላችሁ። ይህ ሀበሻን አስል ነው። ፍልስፍና፣ ታሪክ፣ እውነተኛውን ዓለም base ያደረገ እውቀቶችን የምንማማርበት ቻናል ነው። የዚህ ቻናል አባል የሆኑ ከጽድቅ እንጀምር። ጥንታዊ ግሪካውያን እነዚህን ድርጊቶች ስነ ምግባርና እንደ ጽድቅ ይቆጥሩታል። አንደኛ፣ አንድሪያ ማለትም ድፍረት። ቀደምት ግሪካውያን አንድ ሰው ደፋር እንዲሆን ይጠብቃሉ። ድፍረት እንደ መልካም ነገር ነው፣ እንደ virtue ወይም እንደ ጽድቅ ይቆጠራል። ደፋር መሆን የግድ ነው። አስቡት፣ በዛ ሰዓት ላይ ሰው ደፋር አለመሆን ማለት ልክ በዚህ ዘመን ያለነው ክርስቲያኖችና ሙስሊሞች ይቅር ባይ ሳንሆን ስንቀር ወይም እርስ በራሳችን ሳንዋደድ ስንቀር እንደማለት ነው። ሰው ይቅር የማይል ሰው እስልምናም ክርስትናም አይደግፉም፣ አይቀበሉትም። ምክንያቱም ሃይማኖታችን ስለሚያስገድደን። ቀደምት ግሪካውያንም ስርዓታቸው አንድ ሰው ደፋር እንዲሆን ያስገድዱታል። ከአንድ ሰው ድፍረትን ይጠበቃል። ሁለተኛ፣ ጥንካሬ። የግሪክ ሐውልቶችን አሁንም ድረስ ቆመዋል። የሚያስተላልፉትን መልእክት አንድ ነገር ነው። ሰው ምን ያህል ርቀትን ሄዶ መጓዝ እንደሚችል፣ ምን ያህል ጠንካራ መሆን እንደሚችል ነው የሚነግረን። አሁን ያለነው ሰዎች role model የምናረጋቸው እነ ልጅ ሚካኤልን እነ ሮፍናንን ነው። እንዲሁም መልበስ፣ ጆሮን መበሳትና እና tattoo ን መሸፋፈን ነው። በእነሱ ልፈርድ አልነበረም። ለመናገር የፈለጉት ይህ ትውልድ አርአያ የሚያደርገው የሚመለከተውን ነገር ነው። ነገር ግን ጥንት ግሪካውያን በአደባባዮቻቸው ላይ ትላልቅ ጡንቻ ያላቸውን ሐውልቶች ይቀርጻሉ። ኸርኪሌስ የኒሚዲያን አንበሳ በእጁ ሲገለው፣ ፐርሲዮስ ጭራቋን ሜዱሳ ሲቀላት የመሳሰሉ ጥንካሬነትን ኃያልነትን የሚያንጸባርቁ ሐውልቶች ይቀረጻሉ። በከተማውም አደባባይ ይሰቀላሉ። ለምን ካላችሁ እንዳፈጣጠራችሁ ጠንካራ መሆን እንዳለባችሁ ለማሳየት፣ ለማስታወስ። አሁንም ድረስ እነዛ ሐውልቶች ይጮሃሉ። ወንዶች ምን አይነት ወንድ መሆን እንዳለባቸው ይናገራሉ። በቀደምት ግሪክ ጠንካራ መሆን እንደ ጽድቅ በሚባል ደረጃ በመልካምነት ይቆጠራል። ጠንካራ አለመሆን የስነ ምግባር ጉድለት almost እንደ ነውር ነው የሚቆጠረው። በተለይ በአንዳንድ የግሪክ ግዛቶች እንደነ ስፓርታ ያሉ ግዛቶች ድክመትን እንደ ኃጢአት ነው የሚቆጥሩት። ጥንካሬን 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 እንደ ጽድቅ ነው የሚቆጥሩት። ሶስተኛ፣ ሶፊያ ማለትም ጥበብ። ሶቅራጥስ አንድ የሚለው አባባል አለው። አንድ ጥሩ ነገር እውቀት ብቻ ነው፣ መጥፎ ነገር ደግሞ ድንቁርና ነው ይለናል። በጥንታዊ ግሪካውያን እውቀት ካለ እንደ ትልቅ ጽድቅ ይቆጠርልሃል። እውቀት ካለ እንደ ጽድቅ ይቆጠርልሃል። በድንቁርና ምትሆን ከሆነ ግን መጥፎ ይለዋል። ልክ አሁን ያለነው የክርስትናም ሆነ የእስልምና ተከታዮች አንድ ሰው ሲሰርቅ ስንመለከት እንደምንጠየፈው ነው እነሱም ለድንቁርና የሚጠየፉት። ይህ መልካም ነገር ነው፣ እኛም እንጠቀመዋለን። ነገር ግን እነሱ ያከሩታል። አንድ ሰው እውቀት ሊኖረው ይገባል ተብለው ያምኑ ነበር። ከአንድ ሰውም እውቀት እና ጥበብ ይጠበቃል። ሕፃናትንም ሲያሳድጉ እውቀት እንዲኖራቸው ጥበበኛ እንዲሆኑ አድርገው ነው። እርግጥ ነው የእነሱ ጥበብ አሁንም ድረስ አገልግሎት ላይ ይውላል። የእነሱ ጥበብ ለዘመናዊው ዓለም፣ ለሰለጠነችው ዓለም ነጸብራቅን ሆኖቷል። አራተኛ፣ ራስን መቆጣጠር። ግሪካውያን የሚሉት አንድ አባባል አለ። ራሱን የሚገዛው ሰው ዓለምን ከሚገዛው ሰው የበለጠ ጠንካራ ነው ይሉናል። አንድ ሰው ራሱን ሲገዛ ስሜቱን፣ ፍላጎቱን መግራት የሚችል ሰው እንደ ጽድቅ ይቆጥሩለታል። እንደ ጽድቅም ነው። አምስተኛ፣ አርቴ ማለትም የተሰጠንን አቅም potential እስከ ጥግ ድረስ መጠቀም፣ ማውጣትና ማሳደግን ያካትታል። አርቴ የሚባለው ቅድስና ከፈጣሪ የተሰጠንን ማንኛውንም ነገርን ይወክላል። ሰውነትንም ያካትታል። ሰውነትን ሲያካትት ማየት እስከሚችለው ቅርጽ ድረስ ፈርጣማ እንዲሆን፣ ጠንካራ እንዲሆን ይጠበቃል። Imagine አንተ የሰውነት ቅርጽ ባይኖርህ አንተ virtuous አይደለህም ማለት፣ አንተ መልካም ነገር እንዳደረግህ አይቆጠርም። እንድታደርግ የሚገፋፉ ልክ ሐውልቱ ላይ እንደምትመለከታቸው ፈርጣማ ቅርጾች ነው።
ያለህን ተሰጥኦ፣ የተሰጠህን መክሊት ጥግ ድረስ አውጥተህ እንድትጠቀም ይገፋፉሃል። በሞራል ይገፋፉሃል። Potential ን አለመጠቀም ሞራላቸው አይፈቅድም ነበር፣ እንድትሸማቀቅ ያደርጉሃል። Imagine that የእነሱ ሞራል አስተሳሰብ አንተን የተሰጠህን potential ካላወጣክ አንተ እንደ መልካም ነገር እንዳደረግክ አይቆጠርልህም። በነገራችን ላይ ጥንታዊ ግሪካውያን ሰነፍ የሆነን ሰው በሞት ይቀጡ ነበር። አስቡት ምን አይነት ትውልዶች እንደነበሩ፣ ምን አይነት ጀነሬሽኖች እንደነበሩ አስተውሉ። እንግዲህ ያለህን potential እንድታወጣ ይህን ያህል ነበር የሚገፋፉ። አሁን ደግሞ እንደ ኃጢአትና እንደ መጥፎ ድርጊት የሚቆጠሩ ነገሮችን እንመልከት እስኪ። አንደኛ፣ ትዕቢት። ትዕቢትን እነሱ የሚያዩበት እይታ በመጠኑም ቢሆን ይለያያል። እኛ ትዕቢት የምንለው ከሁሉ የበላይ መሆን መፈለግ፣ ስለ ራሳችን ያለን ከፍተኛ አመለካከት፣ ጉራ እንደማለት፣ ራስን ከፍ አድርጎ ማውራት ወይም ማሳየት፣ ከሌሎች ሰዎች ራስን ከፍ ከፍ ማድረግ ነው ትዕቢት ብለን የምንጠራው። እነሱ ግን ትዕቢት የሚሉት ለአማልክቶቻቸው የሚሰጠውን ክብር አለመስጠትና ራስን ከአማልክቶቻቸው በላይ ከፍ አድርጎ መመልከት እንዲሁም እኩል አድርጎ መመልከት፣ ሌሎች ሰዎችን ማዋረድና ማንቋሸሽ ነው ትዕቢት ብለው የሚጠሩት ነገር። ይህም እንደ ኃጢአትና እንደ መጥፎ ነገር ይቆጠራል። ይህ መጥፎ ነገር ነው። ከእንደነዚህ አይነት መጥፎ ነገሮች ራሳቸውን እንዲጠብቁ ያስተምሯቸዋል፣ ይማማራሉ። ሁለተኛ፣ ራስን አለመቆጣጠር። አስበው፣ ከፍቶ በጣም የሚያስጠላ ቀን አሳልፈህ ወይም ሚስት ጥላህ ሄዳ ስትነፋረቅ ሰዎች ቢመለከቱ፣ specially ግሪኮች በዛን ሰዓት ላይ እንደ ረከሰ ሰው ነው የሚያዩ፣ እንደ ወረደ ሰው ነው የሚመለከቱ፣ ይጠየፈዋል። እንደ መጥፎ ሰው ነው የሚቆጥሩ። መጥፎ ነገር እንዳደረግክ ነው የምትቆጠረው። በዚህ ዘመን እንደዚህ ቢኖር ብዬ ሳስብ interview ላይ የሚነፋረቁ አርቲስቶችን አሰብኩ። ምን ሊሆኑ ነበር? በእርግጠኝነት ይገሏቸዋል። በጥንት ግሪካውያን አንድ ሰው ራሱን መቆጣጠር መቻል ይኖርበታል ተብሎ ይጠበቃል። ሐዘን መከራውንም መቻል አለበት። ስሜቱን መቆጣጠር መቻል አለበት። ንዴቱን መቆጣጠር መቻል አለበት። ይህን quality ካልያዘ ይህን ሰው እንደ መልካም ሰው አያዩትም። ስነ ምግባር የጎደለው ተብሎ ነው የሚቆጠረው። እንደ ኃጢአትም ይቆጥሩበታል። Just ኃጢአት ማለት መጥፎ ነገር አይደል፣ እንደ መጥፎ ነገር ነው የሚቆጥሩበት። ሶስተኛ፣ ፍትወት። የሰው ልጅ የወሲብ ስሜቱን እንዲቆጣጠርና እንዲሰለጥንበት ያስጠነቅቃሉ። የወሲብ ስሜቱን የማይቆጣጠር ሰው እንደ ደካማ፣ እንደ መጥፎ ነገር፣ እንደ መጥፎ ስነ ምግባር እንዳለው ሰው ይቆጠራል። በአሁኑ ሰዓት ላይ እኛ የሚሰርቅ ሌባን ስንመለከት እንደምንጠየፈው እንደሚሰማን አይነት ስሜት ነው ለዚህ ሰው የሚሰማቸው። ማርከስ ሩፈስ የሚባለው ፈላስፋ እንዳስተማረው ከሆነ ወሲብ መፈጸም ካለባችሁ ለደስታ ሳይሆን ልጅ ለመውለድ መሆን አለበት ብሎ ያስተማረ ሰው ነው። ጥንት ግሪካውያን ይህን ያህል በ serious ይመለከቱታል ይህን ጉዳይ። ስታስቡት ግን በዚህ ሰውዬ ሀሳብ በከፊሉም ቢሆን እስማማለሁ። በከፊሉም ቢሆን። ለምሳሌ እስኪ ውሻን እንመልከት። ውሻ ልክስክስ የሚባል ፍጥረት ነው። እንደውም ወሲብን ብቻ የሚያሳድን ሰው ውሻ ብለን እንጠራዋለን፣ ልክስክስነቱን ለመግለጽ ማለት ነው። ነገር ግን ውሻን ብትመለከት ስርያ የሚፈጽምበት ጊዜ አለው። አስተውለህ ካየህ ወንዱ ውሻ ሴቷን ውሻ ዞር ብሎ አያያትም። የስሪያ ጊዜያቸው እስካልደረሰ ድረስ ዞር ብሎ አያያትም። ለመውለድ የሚያመች ሰዓት ላይ ስትሆን ተፈጥሮ ባዘጋጀችው ሚስጥር መሰረት ውሾች ተሰባስበው ስርያን ይፈጽማሉ። ልብ በል፣ even እነዚህ ልክስክስ የምንላቸው ፍጥረታት ከኛ ከሰዎች በላይ disciplined ናቸው። Even እነሱ ራሱ ግንኙነት የሚፈጽሙት በምክንያት ነው። ጊዜያቸውን ጠብቀው ነው። ሁኔታቸውን ጠብቀው ነው። አሁን ላይ ያለነው ሰዎች ግን ብር ይኖረን መቅጠር ነው። ፔኒሲዮን ለፔኒሲዮን መሯሯጥ ነው። በላን ጠገብን ሴጋን መምታት ነው። አስተውሉ። ውሻ ራሱ ከኛ በተሻለ disciplined ነው። ልክስክስ የምንለው ፍጥረት ራሱ ወቅቱን፣ ጊዜውን፣ ተፈጥሮን ተከትሎ ነው ይሄን ነገር የሚፈጽመው። ያለ ስርዓት እና ያለ ዲሲፕሊን አይደለም። ቀደምት ግሪካውያን አንድ ወንድ የግድ የወሲብ ስሜቱን ሊቆጣጠር ይገባል ብለው ይጠብቃሉ፣ ያስጠነቅቃሉ። Even ታዳጊ ህፃናትን ሲያስተምሩ አፈ ታሪኮችን ይጠቀማሉ። ታሪኮችን እየጠቀሱ ያስተምሯቸዋል። እንደ ምሳሌ አድርገው የሚያስጠነቅቁትም የትሮዩን ፓሪስን ነው። የትሮዩን ፓሪስ በምሳሌ በማቅረብ ለህፃናት ታዳጊዎቻቸው ይህን ትምህርትን ይሰጣሉ። የፓሪሱ ትሮይ ለስፓርታዊ ሄለን በነበረው የወሲብ አምሮት ምክንያት ስሜቱን ባለመቆጣጠሩ ግሪካውያን ትሮይን እንዲወሩ እንዲሁም የትሮዩ ነዋሪዎች በሙሉ በፓሪስ ስንፍና መሰረት ታርደው እንደሞቱ በታሪክ አንስተው ያስተምሯቸው ነበር። የወሲብ አምሮቱን ያላሸነፈ ሰው እንደ መጥፎ ሰው፣ እንደ ኃጢአተኛ ይቆጠራል። ይህ በእኛ ሃይማኖትም ያለህ ነገር ነው። አራተኛ፣ ስንፍናና ድክመት። ደካማነት በጣም ውርደት ነው። በግሪክ ማህበረሰብ በተለይ በስፓርታ ደካማውን፣ ሰነፉን፣ ወፍራሙን ሰው ያዋርዱታል፣ የበሉትን ይተፉበታል፣ በሄደበት ያሸማቀቁታል። እና ግሪካውያን ለደካማነት ቦታ የላቸውም። ይህን ሀሳብ ግሪካውያን ጽድቅና ኃጢአትን የሚቆጥሩበት መንገድ ይህን ይመስላል። በጥቂቱ ነው የነገርኳችሁ። ይህን ሀሳብ የመረጥኩበት ዋነኛ ዓላማ ጥንት የነበሩት ሰዎች ክፉና ደጉን የሚለዩበትን መንገድ ምን ይመስላል የሚለውን ለማሳየት ነበር። በእርግጥም በደንብ ተመልክተናል። አሁን ላይ ያለነው ሰዎች መጥፎ ነገር አይደሉም ብለን የምናስባቸው ነገሮች በእርግጥም የዛሬ 2000 ዓመታት አካባቢ እንደ መጥፎና እንደ ወንጀል ነበር የሚቆጠሩት። አሁን ላይ ግን እንደ normal ይታያሉ፣ እንዲሁም እንደ ጽድቅ ይቆጠራሉ። በዛን ሰዓት ላይ ጠቢብ እንድትሆን ይገፋፉሃል፣ ጠንካራ እንድትሆን ይገፋፉሃል፣ ያለህን potential እንድታወጣ ያስገድዱሃል። በፍላጎት የምታመጣው ነገር አይደለም፣ ተገደህ የምታደርገው ነገር ነው። ልክ አባት ልጁ በትምህርት ውጤት እንዲያሻሽል ገርፎ ቆንጥጦት ገፋፍቶት ትልቅ ደረጃ ላይ እንደሚያደርሰው ሁሉ ቀደምት ግሪካውያን ህዝቦቻቸውን ወደ ከፍታ እንዲወጡ በጣም ያስገድዷቸው ነበር በሞራል ደረጃ። በዛን ሰዓት የነበረው system ይህን ይመስላል። ቀደምት ግሪካውያን አሁን የደረስንበትን ቴክኖሎጂ ሲመለከቱ በጣም ይኮሩብናል፣ ያደንቁናል። ነገር ግን እኛን ቀሽሞቹን፣ ሰነፎቹን፣ ፈሪዎቹን ሲመለከቱ ግን ያፍሩብናል፣ ይተፉብናል። እኔ በባህሪዬ አስተማሪውን ሳይሆን የምማረውን ትምህርት ላይ አተኩራለሁ። ምናልባት የድሮ ሰው ወይም ኋላ ቀር የሆኑ ሊመስላችሁ ይችላል። ነገር ግን ለነሱ ስልጣኔ ማለት ፎቅ መደርደር፣ ቴክኖሎጂ መያዝ፣ ማዘመን ብቻ አይደለም። ለነሱ ስልጣኔ ራስ ላይ ማተኮር፣ ራስን ማሳደግ፣ ያለንን potential አውጥተን ጥግ ድረስ መጠቀም ማለት ነው። ስልጣኔ የሚጀምረው ከራስ ነው ብለው ያምናሉ። አስተውል ወዳጄ። ምናልባት እጅ ላይ ቴክኖሎጂ አለ፣ በቴክኖሎጂ ተከበሃል። እሱን እንደ ስልጣኔ አትቁጠር። ስልጣኔ አስተዋይነት ነው። ስልጣኔ ሰውነትን መገንባት ማጠንከር ነው። ስልጣኔ ጥበብን መፈለግ ነው። ስልጣኔ ራስን ማሻሻል ነው። ስልጣኔ ያለህን potential ጥግ ድረስ አውጥተህ መጠቀም ነው። ስልጣኔ ጥንካሬ ነው። ስልጣኔ ድፍረት ነው። የዛሬ 1000 ዓመት ወደፊት ወይም ወደ ኋላ ቁጠር። እነዚህ ነገሮች ፋሽናቸው መቼም አያልፉም። ሁሌም ቢሆን ፋሽን ናቸው። ወዳጄ ራስህን አሰልጥን። ልክ እንደ ቀደምት ግሪካውያን አሰልጥን። ስልጡን ሁን፣ ስልጡን ሰው ለመሆን ብቃ። ይህ ሀበሻን ሀስል ነው፣ የእናንተው ትምህርት ቤት። ቻናሉን subscribe ማታረጉት ከሆነ እመኑኝ ብዙ ነገር ታጣላችሁ። Subscribe በማድረግ የደወል ምልክቷን ተጫኗት። ቪዲዮ በተለቀቀ ቁጥር ይደርሳችኋልና።